ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስና በተመረጠ ታሪክ ወደ እናንተ ቀርቤያለሁ። የዛሬው ታሪካችንን የወሰድነው ጸሐፊ አበራ ጀንበሬ የእስር ቤቱ አበሳ በሚል ርዕስ ካሳተሙት የታሪክ መጽሐፍ ላይ ነው። ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም ሁላችሁም ይህን ቪዲዮ የምታዩ like እንድታረጉ ስል በአክብሮት እጠይቃለሁ። እስከ ዝግጅቴ ፍጻሜ አብራችሁኝ ቆዩ። ንጹህ አየር ለመሳብ የተቃጠለውን ለማስወጣት በ1967 ዓመተ ምህረት በጥቢ ወራት ከታላቁ ቤተ መንግስት የዙፋን አዳራሽ አጠገብ ወደሚገኘው ሜዳ እስረኞች ከጉሮኗቸው ብቅ ብለው ፓናርድ የተባለ ታንክ መሰል ተሽከርካሪ ላይ የተጠመደ መትረየስ ተነጣጥሮባቸው ይንከላወሳሉ። ብርድ የሚያሰቃያቸው ደግሞ ከሳሩ ላይ በደረታቸው ለሽ ብለው ህመም በሚሰማው በኩል አካላቸውን የፀሐይ ጨረር ያስመታሉ። ዕለቱ ቅዳሜት ህዳር 14 ቀን 1967 ዓመተ ምህረት፣ ጊዜያቱም ከእኩለ ቀን በኋላ በ9 ሰዓት ነው። ፀሐይ ለመሞቅና አየር ለመቀበል ሁሉም የወጣው በመጣደፍና ጊዜ በመሻማት ነበር። የውጭው ሁኔታ ከመቆያ ክፍላቸው እጅግ የሚመረጥ በመሆኑ የመውጫ ሰዓት የሚጠበቀው በጉጉት ነበር። በዚያች ዕለት ማለዳ ልዩ ልዩ ህመም የሚሰማቸው ወደ ጦር ኃይሎች ሆስፒታልና ፖሊስ ሆስፒታል ተልከው ምርመራና የህመም ማስታገሻ ተሰጥቷቸው ተመልሰዋል። ጥርሳቸውን ታክመው ከሆስፒታል ከተመለሱት መካከል ፈገግታ የማይለያቸው ዠርጋዳው ልጅ እንዳልካቸው መኮንን የቀድሞ ፍሱህ ገጽታቸው ተለውጦ ነበር የተመለሱት። ምክንያቱን የገለጹት ለቅርብ ወዳጆቻቸው ብቻ በመሆኑ ሌሎች እስረኞች አያውቁትም። ሆኖም ደስ የማይል ነገር ቢሰሙ ይሆናል የሚል ግምት ሁሉም ወስዷል። ጠጋ ብሎ ለማውጣጣት ግን ጊዜ አልነበረም። ከእኩለ ቀን በኋላ ካለው የመንሸራሸሪያው ጊዜ በፊት ያለውን ጊዜ ያሳለፉት ከጥቂቶቹ ጋር በመንሾካሾክ ነበር። ያዋዩቸውም ልዑል ራስ አስራተ ካሳና ሌተናል ጄኔራል አብይ አበበ ናቸው። እነርሱንም ጠይቆ ትክክለኛውን ሁኔታ ለማወቅ አልተቻለም። በዚያች ዕለት በዙፋን አዳራሽ ውስጥ ሁካታ ይሰማል። የሁካታው ርዕስና የቃላት ልውውጡ ግን በግልጽ አይሰማም። እስረኞቹ የእኩለ ቀን በኋላ የመንከላወሻ ጊዜያቸውን ጨርሰው ወደ ጉሮኗቸው ሲመለሱም ሁካታው አላቋረጠም። መሸትሸት ደንገዝገዝ ሲል ዙሪያቸውን የተሸፈኑ ሁለት መኪኖች መጥተው ከሽቦ አጥር ውጪ ከሁለት ቁጥር ክፍል ትይዩ ቆሙ። ለአንድ ሰዓት ሩብ ጉዳይ ሲሆን ከበሩ ዞር በሉ የሚል ትዕዛዝ ከጠባቂዎች ተሰጠ። ወዲያውኑ የደርግ አባሎች፣ የጥበቃ ኃላፊዎችና ወታደሮች ወደ ሁለት ቁጥር ጎራ ብለው ሻለቃ ጌታቸው ሺበሺና አንድ ሌላ የደርግ አባል ስም መጥራት ጀመሩ። ከሁለት ቁጥር ስማቸው እየተጠራ 27 እስረኞች እንደወጡ የአንዱን እጅ ከሌላው ሰው እጅ ጋር በሰንሰለት አቆራኙ። አንዳንዶቹ በቢጃማ ላይ ጋዋን ወይም ጋቢ ደረብ አድርገዋል እንጂ የውጭ ልብስ አልለበሱም። እንደ ጣረሞት እያጣደፉ ስለሚያወጧቸው ልብስ ወይም የቤት ጫማቸውን እንኳን ለመለወጥ አልተቻላቸውም። በአንድ ቁጥር የሚገኙ ግን የደረሰውን በሳንቃው በኩል ከሁለት ቁጥር ስለተነገራቸው በቢጃማና በጋቢ ብቻ የነበሩት ልብሳቸውን ለመለወጥ ጫማ ለማጥለቅ ችለው ነበር። ከሁለት ቁጥር የሚፈልጓቸውን ሰዎች ስም ጠርተው እንዳስወጡ የብረት ፍርግርግ የሆነውን በር ዘግተው በባና ሸፈኑት። ከዚያም ወደ አንድ ቁጥር አምርተው የ20 ሰዎችን ስም እየጠሩ አስወጡ። ከዚህ ክፍል የሚደርስባቸውን ባያውቁትም ከወንድማቸው ባለመለየታቸው ብቻ ሲጠሩ ፈገግታ ያሳዩትና እንደዚህ ነው አሁን ደና ያሉት አቶ አካለ ወርቅ ሀብተወልድ ነበሩ። ከአንድ ቁጥር እየጠሩ ያስወጧቸውንም እያቆራኙ ከአጥር ውጭ ወደ ቆሙት መኪናዎች ወሰዷቸው። ከአንድ ቁጥር የተጠሩት ጓደኞቻቸው ከበሩ ከወጡ በኋላ የቀሩት በክፍሉ አቀማመጥ የተነሳ የሆነውን ለማየት አልቻሉም።
በሁለት ቁጥር ያሉት ግን የተጠሩ ሰዎች የሚያልፉት በክፍላቸው በር አጠገብ በመሆኑ ምንም በሩ በባና ቢሸፈንም ከወለሉ ላይ በመነጠፍ በበሩ ደፍ የሚሆነውን ሁሉ አቶ ሀብተ ስላሴ ታፈሰ ይመለከቱ ነበርና ከእስረኞቹ እይታ የተሰወረ ነገር አልነበረም። ሌላው ቀርቶ ታመው በሆስፒታል በመታከም ላይ የነበሩት ሌተናል ጄኔራል ኢሳያስ ገብረስላሴና ዶክተር ተስፋዬ ገብረዝጊ እጆቻቸው በሰንሰለት እንደታሰሩ ከአንድ ላንድ ክሩዘር ላይ ወርደው ወደ እስር ቤቱ መኪና ሲዛወሩ ታይተዋል። ዶክተር ተስፋዬ በምርመራ ሲያንገላቷቸው በደረሰባቸው ጉዳት ሆስፒታል አስገብተዋቸው ስለነበር ወደ ታላቁ ቤተ መንግስት አስቀድሞ አላመጧቸውም ነበር። ሌተናል ጄኔራል ኢሳያስ ግን በአንድ ቁጥር ታስረው ሳለ ከቤቱ ከልክ ያለፈ ቀዝቃዛነት የተነሳ በብርድ በሽታ ይሰቃዩ ስለነበር በብዙ ውትወታ ወደ ሆስፒታል ወስደዋቸው ነበር። ለሁለቱም ከህመማቸው እስኪድኑና እስኪያገግሙ ድረስ እንኳን ጊዜ አልሰጧቸውም። ከሆስፒታል አልጋ ላይ አስነስተው እያዋከቡ አምጥተው ከእስር ቤቱ መኪና ውስጥ ከሌሎች እስረኞች ጋር ቀላቀሏቸው። በስም ጥሪው ጊዜ አንደኛው መኮንን በያዘው list መሰረት ስም ሲጠራ፣ ሌላው መኮንን ይዞት ከመጣው መካከለኛ መዝገብ ጋር ያመሳክር ነበር። በሁለቱ መካከል ልዩነት የተፈጠረው በደጃዝማች ሀረጎት አባይ ስም ብቻ ሲሆን በዚህ ወቅት አንደኛው ለሌላው የተናገረው የእርሳቸው ቀርቷል የሚል ነበር። ከዚህም የተነሳ እርሳቸው አልተወሰዱም። እስረኞቹን እያጣደፉ ሲወስዷቸው ከቀሪዎቹ አንዱ ከበራፍ ላይ ቆሞ የጥበቃውን ኃላፊ እገሌ መድኃኒታቸውን አልወሰዱምና እባክህ ይህችን የመድኃኒት ብልቃጥ ስጥልኝ ብሎ ሲጠይቀው አሁን ስለሚመለሱ መስጠት አያስፈልግም የሚል መልስ ሰጠው። ይህ ሁሉ ሲሆን የደርግ አባሎች ከፎቁ ላይ ያውኩ ስለነበር በትርምስ መካከል ጠርሙስ ሲንቃጨል ይሰማ ነበር። የተወሰኑ የደርግ አባሎችና ጠባቂዎቹ ግን በእስር ቤቱ አካባቢ ይንቆራጠጡ እንደነበር በጭላንጭል ታይተዋል። መደናገጥም ይታይባቸው ነበር። የፈሩት እጃቸውን በሰንሰለት የታሰሩትን ወይም በክፍል ውስጥ ቀርቅረው የዘጉባቸውንና ዓይን የሚያጠፋ ኃይለኛ የፓውዛ ብርሃን የጠመዱባቸውን ቀሪዎቹን እስረኞች እንደሆነ ያወቀ የለም። የገዛ ሕሊናቸውን አለመሆኑ ግን አያጠያይቅም። ተጠርተው ሲወጡ ሊያጋጥማቸው የሚችለውን በመገመትም እንደሆነ እንጃ ባጠገባቸው የሚገኙትን ንቡረ እድ ገብረስላሴ ፀሐዩን ይፍቱኝ ብለው መስቀል ተሳልመው የወጡት ሌተናል ጄኔራል ደበበ ኃይለማርያም ናቸው። በተረፈ ሂያጆቹም ቀሪዎቹም በድንጋጤ ተውጠው በጭንቀት ተጠምደው ሳሉ የተለዋወጧቸው ቃላት እግዚአብሔር ከእናንተ ጋር ይሁን የሚሉ ነበሩ። እስከ መጨረሻው እምነታቸው በፈጣሪያቸው ነበርና።